ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ዓለም አቀፋዊ ወቅታዊና ትኩስ የመረጃ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር እጅግ ነኝ፣ አብራችሁን ቆዩ። በቅድሚያ ርዕሰ ወሬዎቹን ላሰማችሁ። ቅዳሜ ከቀትር በኋላ እስራኤል ጋዛ ሰርጥን መደብደብ ከጀመረች ጀምሮ እስካሁን ድረስ ውጊያው እንደቀጠለ ነው። የኢትዮጵያ የጸጥታ ኃይሎች በሺዎች የሚቆጠሩ ታጣቂዎችን በቁጥጥር ስር መዋላቸው ተገለጸ። ሶማሊላንድ ህገወጥ ስደተኞች እንዲወጡ ቀን ገደብ አስቀመጠች። ኢትዮጵያውያን ሰግተዋል። የዓለም አንድ የተሳሳተ እርምጃ በኒኩሌር ያጠፋታል ሲል ተመድ አስጠነቀቀ። አእምሮን የሚያነብ የወደፊት ተዋጊ ጦር ጀት ተፈጠረ። እንቁራሪትና እባብ ዓለምን 16 ቢሊዮን ዶላር አሳጥቷታል ተባለ። ቀላል የሂሳብ ስሌት ተጠቅመው 26 ሚሊዮን ዶላር የሎተሪ ዕጣ ያሸነፉ ጥንዶች የሂሳብ ስሌቱን ተናገሩ። የሚሉት ለሰዓቱ ካሉ ዋና ዋናና ግንባር ቀደም ዜናዎች ሲሆኑ የስፖርት ዜና ማለን ቀንጨብ አድርገን እናሰማችሁ። ዝርዝሩን ወደ ኋላ እናቀርብላችኋለን። ኢትዮጵያ ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና በታሪክ ከፍተኛ የተባለውን ውጤት አስገኘች የሚሉት ሲሆኑ ዝርዝሩን ወደ ኋላ በሰፊው እናቀርብላችኋለን። አብራችሁን ቆዩ። ወደ ዝርዝር ዜናዎቹ። የኢትዮጵያ የጸጥታ ኃይሎች በሺዎች የሚቆጠሩ ታጣቂዎችን በቁጥጥር ስር መዋላቸው ተገለጸ። የኢትዮጵያ የጸጥታ ኃይሎች በ2 ወራት ውስጥ በሺዎች የሚቆጠሩ የታጠቁና የወንጀለኛ ቡድን አባላትን በቁጥጥር ስር ማድረጋቸውን መንግስት አስታወቀ። የኢትዮጵያ ብሔራዊ የደህንነት ምክር ቤት እንዳስታወቀው የሸኔ፣ የህወሓት፣ የአልሸባብና ሌሎች የወንጀል ቡድኖች አባላትና በመንግስት ኃላፊነት ላይ የነበሩ 592 ግለሰቦች በቁጥጥር ስር እንደዋለና ሌሎች ላይ ደግሞ እርምጃ መውሰዱን አመለከተ። የኢትዮጵያ ብሔራዊ የደህንነት ምክር ቤት እንዳስታወቀው የሸኔ፣ ህወሓት፣ አልሸባብ እና ሌሎች ወንጀለኞች ቡድኖች አባላትና የመንግስት ኃላፊዎች ላይ የነበሩ ግለሰቦችን ቁጥጥር ስር መዋሉን አስታውቋል። ምክር ቤቱ ባወጣው መግለጫ ላይ በተለያዩ የአገሪቱ ክልል ውስጥ የጸጥታ ኃይሎች በወሰዱት እርምጃ ወደ 6000 የሚጠጉ ግለሰቦችን መያዛቸውና ሌሎች ላይ ደግሞ እርምጃ መውሰዱን አመልክቷል። የብሔራዊ ደህንነት ምክር ቤት እንዳለው በሰኔ ወር መጀመሪያ ላይ በአስቸኳይ መከናወን አለባቸው ያላቸውን ተግባራት አፈጻጸም ከገመገመ በኋላ ነው ተገኘ ያለውን ውጤት ይፋ ያደረገው። በዚህ መሰረት በምዕራብና በደቡብ የአገሪቱ ክልል እንደሚንቀሳቀስ የሚናገረው መንግስት በሽብር ቡድንነት የሰየመው ሸኔ የኦሮሞ የነጻነት ሰራዊት አባላት መካከል 3180 በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ተደምስሰዋል ብሏል። በተጨማሪ ከ497 በላይ የህወሓት፣ አልሸባብና ሌሎች አክራሪ ቡድኖች አባላት በቁጥጥር ስር መዋላቸው የተገለጸ ሲሆን የተደራጁ ወንጀሎችን ሲመሩ ነበር የተባሉ 314 ተጠርጣሪዎች እንዲሁም 75 የከተማ እና የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው መያዛቸውን አመልክቷል። በተወሰዱት እርምጃዎች በቁጥጥር ስር ውለዋል ከተባሉት የቡድኖች ታጣቂዎች በተጨማሪ በርካታ የጦር መሳሪያዎች፣ ጥይቶች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች በጸጥታ ኃይሎች መማረካቸው ተጠቅሷል። መግለጫው እንዳለው በጠላት ተይዞና ፈርሰው ነበር የተባሉ 1739 ቀበሌዎች መካከል 1255 ያህሉ እንደገና መደራጀታቸውና 252129 የቤተሰብ አባላት ያሏቸው 47558 አባወራዎች ወደ ቀያቸው ተመልሰዋል። ተደጋጋሚ ጥቃቶች በታጣቂዎች በሚፈጸምበት በቤኒሻንጉል ጉሙዝ ክልል በተመለከተም የደህንነት ምክር ቤቱ እንዳለው ያለው የስጋት ሁኔታ ከጊዜ ወደ ጊዜ እየቀነሰ ሰላምና ደህንነት ይበልጥ እየተረጋጋ መምጣቱን ገልጿል። ክልሉ ሲንቀሳቀስ የነበሩ ህገወጥ ታጣቂዎች የተደመሰሱ ሲሆን 1826 የሚደርሱ ታጣቂዎች በቁጥጥር ስር ውለዋል። 749 ልዩ ልዩ የጦር መሳሪያዎችና 5639 ተኳሾች ከጠላት የተማረኩ ሲሆን 9 ጀልባዎችና 65 የጠላት ካምፖችም ወድመዋል ብሏል። እጃቸውን በሰላም የሰጡ ህገወጥ ታጣቂዎች ወደ መደበኛ ህይወት የማስገባት እንዲሁም በከማሺና መተከል ዞኖች 171485 ተፈናቃዮች የማቋቋም ስራ ተሰርቷል። ከጠላት ነፃ ከወጡ 180 ቀበሌዎች መካከል በ169ኙ የመንግስት መዋቅር መልሶ ተደራጅቷል። እስራኤል ጋዛ በግብፅ አሸማጋይነት የተደረሰው የተኩስ አቁም ተግባራዊ ሆነ። ለ3 ቀናት በዘለቀው እና ቢያንስ 43 ሰዎች የሞቱበት ግጭት ተከትሎ በእስራኤልና በፍልስጤም ታጣቂዎች መካከል የተኩስ አቁም ስምምነት ተግባራዊ ሆነ። በግብፅ አሸማጋይነት የተደረሰው ስምምነት ከእኩለ ሌሊት ጀምሮ ተግባራዊ መደረጉን የፍልስጤም እስላማዊ ድርጅት PIJ ተናግሯል። የእስራኤል ጠቅላይ ሚኒስትር ያይር ላፒድ ጽሕፈት ቤት የተኩስ አቁም መደረጉን አረጋግጧል። የሰሞኑ ግጭት እንደ አውሮፓ አቆጣጠር 2021 ለ11 ቀናት ከዘለቀ በኋላ በእስራኤልና በጋዛ መካከል ከተፈጠረው ከባዱ ነው ተብሏል። ስምምነቱ ተግባራዊ ከመደረጉ በፊት ለተተኮሱት ሮኬቶች ምላሽ ነው በሚል የእስራኤል ወታደራዊ ኃይል በጋዛ የእስልምና ጂሃድ ኢላማዎችን እየመታ መሆኑን አረጋግጧል። የአገሪቱ መገናኛ ብዙሃን ከስምምነቱ መተግበር በኋላ ከጋዛ የተወሰኑ ሮኬቶች መተኮሳቸውን ዘግበዋል። ኋላም የተኩስ አቁም ስምምነት ተግባራዊ እየሆነ ይመስላል። በታጣቂ ቡድን ለተፈጠረው ስጋት የእስራኤል ጦር በጋዛ ሰርጥ በሚገኙ ቦታዎች ላይ የአጸፋ ምላሽ መስጠት መጀመሩን ገልጾ ነበር። ይህም እስራኤል በዌስት ባንክ ከፍተኛ የፒአይጄ አባል በቁጥጥር ስር ከዋለች በኋላ የተፈጠረውን ውጥረት ተከትሎ የተከሰተ ነበር። እሁድ ማምሻውን የፍልስጤም የጤና ጥበቃ ሚኒስቴር እንዳስታወቀው ሕይወታቸው ካለፉት 43 ሰዎች መካከል 15ቱ ሕፃናት መሆናቸውን መረጋገጡን አስታውቋል። የጋዛ ጤና ጥበቃ ሚኒስቴር ለፍልስጤማውያን ሞትና ከ300 በላይ ለሚሆኑ ሰዎች መቁሰል የእስራኤል ጥቃትን ተጠያቂ አድርጓል። የኢአይጄ አዛዥ ሁለተኛ ሰው የሆነው ካሊድ መንሱር ጨምሮ በእስራኤል ጥቃት የተገደሉትን የቀብር ስነ ስርዓት ለማከናወን እሁድ ዕለት ከፍተኛ ሕዝብ ተሰብስቧል። የጤና ባለስልጣናት ሆስፒታሎች ለተጨማሪ 2 ቀናት ጄኔሬተሮችን ለማንቀሳቀስ የሚያስችል ነዳጅ ብቻ እንዳላቸው ማስታወቃቸውና በጋዛ የሰብአዊ ድጋፍ ለማድረስ ያለው ስጋት ከተገለጸ በኋላ ነው የተኩስ አቁም ስምምነቱ የተደረገው። የእስልምና ጂሃድ ቃል አቀባይ ታሪክ ሰልሚ እስራኤል በሕዝባችን ላይ የምታደርሰውን ጥቃት ለማስቆም በግልጽ የተደረገውን ጥቃት እናደንቃለን ብለዋል። እስራኤል የተኩስ አቁም ስምምነቱ ከተጣሰ ጠንካራ ምላሽ የመስጠት መብቴን እጠቀማለሁ ብላለች። በጋዛ ከደረሰው ሞት የተወሰነው የተፈጸመው በኢአይጄ ታጣቂዎች ነው ስትል እስራኤል ትከሳለች። ሰሞኑን ግጭት የተቀሰቀሰው እስራኤል የፒአይጄ ኃላፊ እንደሆነ የሚነገርለትን ባሴም ሳዲን ሰኞ ምሽት ዌስት ባንክ ውስጥ በቁጥጥር ስር መዋሏን ተከትሎ ነው። በእስራኤላውያን አረቦችና በፍልስጤማውያን ጥቃት 17 እስራኤላውያንና ሁለት ዩክሬናውያን ሕይወታቸውን ካጡ በኋላ ነው የእስር ዘመቻው በጄኒን አካባቢ የተጀመረው። በጋዛ ውስጥ ከሚንቀሳቀሱ ጠንካራ ታጣቂ ቡድኖች አንዱ ፒአይጄ ነው። ቡድኑ በኢራን የሚደገፍ ሲሆን ዋና መስሪያ ቤቱ በሶሪያ ርዕሰ መዲና ደማስቆ ይገኛል። በእስራኤል ላይ ሮኬት ማስወንጨፍ ጨምሮ ለበርካታ ጥቃቶች ተጠያቂ ነው። እንደ አውሮፓ አቆጣጠር 2019 እስራኤል ላይ ጥቃት ለመፈጸም አቅዶ ነበር ያለችውን የፒአይጄን አዛዥ መግደሏን ተከትሎ በእስራኤልና በቡድኑ መካከል ለ5 ቀናት የዘለቀ ግጭት ተካሂዷል። በግጭቱ 34 ፍልስጤማውያን ሲሞቱ 111 ቆስለዋል። 63 እስራኤላውያን ደግሞ የሕክምና ድጋፍ አስፈልጓቸዋል። ከተገደሉት ፍልስጤማውያን መካከል ሮኬቶችን ለማስወንጨፍ በዝግጅት ላይ የነበሩትን ጨምሮ 25 ያህሉ ታጣቂዎች ናቸው ስትል እስራኤል ትገልጻለች። ሶማሊላንድ ህገወጥ ስደተኞች እንዲወጡ ቀን ገደብ አስቀመጠች። ኢትዮጵያን ሰግተዋል። እውቅና የሌላቸውና ከሶማሊያ ተነጥላ የወጣችው ሶማሌላንድ ህጋዊ ፈቃድ የሌላቸው የውጭ ዜጎች አገሪቱን በአስቸኳይ ለቀው እንዲወጡ ባለፈው ሳምንት አሳሰበች። የአገሪቱ የኢሚግሬሽን አገልግሎት ሐምሌ 21 2014 ዓ.ም እንደ ኢትዮጵያ አቆጣጠር ባወጣው ማሳሰቢያ እስከ መጪው ነሐሴ 11 2014 ዓ.ም ድረስ ባለው ጊዜ ውስጥ ለቀው እንዲወጡ ያሳስባል። በተጨማሪም ህገወጥ ስደተኞች በሚያሰሩ ዜጎች ላይ እርምጃ እንደሚወስዱ አሳስቧል። ከሌሎች አገራት ዜጎች በተለይ በርካታ ኢትዮጵያውያን በሶማሌላንድ ውስጥ በተለያዩ መስኮች ተሰማርተው የሚገኙ በመሆናቸው ይህ ውሳኔ እንደሚያሳስባቸው ተናግረዋል። በሶማሌላንድ የኢትዮጵያ ወኪል የሆኑት አቶ ሰኢድ መሐመድ ጅብሪል ጉዳዩን ቆንስላ ጽሕፈት ቤታቸው እየተከታተለው እንደሆነ ለቢቢሲ ተናግረዋል። ከሶማሌላንድ መንግስት ጋር እየተነጋገርን ነው። በመጪው 3 ቀናት ውስጥ ለውጥ ይኖረናል ብለን እንገምታለን። እስካሁን ድረስ ግን በቁጥጥር ስር የዋለ ኢትዮጵያዊ የለም ብለዋል። ኢትዮጵያ ለሶማሌላንድ በቀጥታ እውቅና ባትሰጥም ተጎራባች ግዛት መሆኗ ግንኙነት ካላቸው ጥቂት አገራት መካከል አንዷ ናት። የሶማሌላንድ አምባሳደር በአዲስ አበባ እንዲሁም ኢትዮጵያም በሀርጌሳ ቆንስላ ጽሕፈት ቤት አላቸው። ይህንን ተከትሎም ኢትዮጵያ የሶማሌላንድን የቅርብ አጋሮች ዝርዝር ውስጥ ትገኛለች። ኢትዮጵያ ከዓመታት በፊት ከዱባይ ዲፒ ወርልድ ጋር የበርበራ ወደብ ለማልማት የሚያስችላት 19% ድርሻ መውሰዷን ብሎም ስምምነቱ የሶማሌላንድ ፓርላማ እንዳጸደቀው ይታወቃል። ይህ ስምምነት በያዝነው ዓመት ኢትዮጵያ ላላት ድርሻ መቆረጡን የሚያሳዩ መረጃዎች ከሶማሌላንድ መንግስት ዘንድ የወጡ ሲሆን የኢትዮጵያ መንግስት ሂደቱን አስተባብሎታል። ጉዳዩም ገና መቋጫ ያልተበጀለት እንደሆነ የውጭ ጉዳይ ሚኒስቴር ገልጾ ነበር። የዓለም አንድ የተሳሳተ እርምጃ በኒኩሌር እንደሚያጠፋት የተባበሩት መንግስታት ዋና ጸሐፊ አስጠነቀቁ። ዓለም ከቀዝቃዛው ጦርነት በኋላ ታይቶ በማይታወቅ አደጋ ላይ መሆኗን የገለጹት አንቶኒዮ ጉቴሬስ ወደ ኒኩሌር ጦርነት ለመግባት የተንደረደረች መሆኗንም አስረድተዋል። እስካሁን ድረስ እድለኞች ነበርን ብለዋል አንቶኒዮ ጉቴሬዝ። ዓለማችን በከፍተኛ ውጥረት ተይዛ ባለችበት በአሁኑ ወቅት አለመግባባቶች፣ የተሳሳተ ስሌት ዓለማችን በኒኩሌር ለማጥፋት ተቃርቧል ሲሉም አክለዋል። ዋና ጸሐፊው ይህንን መልእክታቸውን ያስተላለፉት የኒኩሌር ጦርነት መከላከል ስምምነት የተፈራረሙ አገራት ጉባኤዎች በከፈቱበት ወቅት ነው። ይህ በአውሮፓውያን 1968 የተደረሰውን የኩባ ሚሳኤል ቀውስን ተከትሎ ነው። የሚሳኤል ቀውስ ዓለም ወደ ኒኩሌር ጦርነት ለመግባት ተቃርባ የነበረበት በሚልም ነው አብዛኛውን ጊዜ የሚገለጸው። ሰሞኑን የኒኩሌር የጦር መሳሪያ በርካታ ሀገራት በባለቤትነት እንዲይዙ ለመግታት እንዲሁም ሙሉ በሙሉ የኒኩሌር የጦር መሳሪያም ጥቅም ላይ እንዳይውል የሚል የመጨረሻ ግብን አንግቧል ብሏል። አምስቱ ታላላቅ የኒኩሌር ኃይሎች ጨምሮ በርካታ ሀገራት ይህ NPT የተሰኘውን ስምምነት ፈርመዋል። ነገር ግን ካልፈረሙ ጥቂት ሀገራት መካከል አራቱ የኒኩሌር የጦር መሳሪያዎች እንዳላቸው የሚታወቁ ወይም የሚጠረጠሩ ህንድና እስራኤል፣ ሰሜን ኮሪያና ፓኪስታን ይገኙበታል። ዋና ጸሐፊ ጉቴሬዝ እንዳሉት ዓለም የኒኩሌር ጥፋት በማስቀረት እድለኛ ሆና መቆየቷን ገልጸው ይህ እድል ዘላቂ ላይሆን እንደሚችል ጠቁመው እናም ዓለም እነዚህን የጦር መሳሪያዎች ለማጥፋት የሚያደርገውን ጥረት እንዲያድስም አሳስበዋል። እድል ስትራቴጂ አይደለም ወይም ወደ ኒኩሌር ግጭት ሊያመራ ከሚችል ጂኦፖለቲካዊ ውጥረቶች የሚከላከል ጋሻ አይደለም ብለዋል። በተለይም በዩክሬን ላይ የተፈጸመው ወረራ፣ በኮሪያ ግዛትና በመካከለኛው ምስራቅ ያለው ውጥረት ለአብነት በመጥቀስ እነዚህ ዓለም አቀፍ ውጥረቶች አዲስ ስጋቶችን ደቅነዋል ሲሉም አስጠንቅቀዋል። ሩሲያ ዩክሬን ከወረረች ከቀናት በኋላ ፕሬዝዳንት ቭላዲሚር ፑቲን የኒኩሌር ኃይሎች በተጠንቀቅ ላይ እንዲሆኑ ትዕዛዝ ማስተላለፋቸውን ተከትሎ ሩሲያ ውጥረቱን በማባባስ ላይ ተከሳለች። በተጨማሪም በሩሲያ መንገድ ላይ የቆመው ማንኛውም አካል በታሪክ ታይቶ አይታወቅም በሚል ሊከተል የሚችለውን አስፈራርተዋል። ሩሲያ በያዘችው ስትራቴጂ መሰረት የአገሪቱ ሕልውና አደጋ ላይ ከወደቀ የኒውክሌር ጦር መሳሪያ መጠቀምን ያጠቃልላል። ፕሬዝዳንት ፑቲን በኒውክሌር ጦርነት አሸናፊዎች ሊኖሩ አይችሉምና በፍጹም ሊጀመር አይገባም ሲሉ ጉቴሬዝ በከፈቱት ጉባኤ ላይ ጽሑፋቸውን ልከዋል። ነገር ግን ሩሲያ በዚህ NPT ጉባኤ ላይ ትችት ገጥሟታል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ሩሲያን ያወገዘ ሲሆን፣ ዩክሬን በሶቪየት ዘመን የነበረውን የኒውክሌር ጦር መሳሪያ ከሩሲያና ከሌሎች አገራት የወደፊት ደህንነቷ ማረጋገጫ ከተቀበለች በኋላ በአውሮፓውያኖቹ 1994 ማስረከቧን አስታውቀዋል። ሉዓላዊነቷና ነጻነት ላይ የሚደርሰውን ጥቃት ለመከላከል የኒውክሌር ጦር መሳሪያ መያዝ አለብኝ ብሎ ሊያስብ የሚችል ማንኛውም የዓለም ሀገር ምን መልእክት ያስተላልፋል ብለው የጠየቁት አንቶኒ ብሊንከን የሩሲያ ወረራ በጣም መጥፎ መልእክት ነው ብለዋል። በአሁኑ ወቅት 13,000 የሚሆኑ የኒውክሌር የጦር መሳሪያዎች በ9 የኒውክሌር ጦር መሳሪያ በታጠቀ ሀገራት ውስጥ የሚገኙ ሲሆን፣ በ1980ዎቹ አጋማሽ ላይ ከተከማቹት 60 ሺህ በጣም ያነሰ ነው ብለዋል። ትንግርት የሎተሪ ዜና። ቀላል የሂሳብ ስሌት ተጠቅመው የ26 ሚሊዮን ዶላር የሎተሪ ዕጣ ያሸነፉ ጥንዶች ይላል። የሎተሪ ዕጣ ማሸነፍ ለብዙ የማይፈታ የማይሳካ ህልም ነው ይላሉ። አሜሪካውያኑ ጥረተኞች ጥንዶች ግን የሎተሪ ደንብ እና ግዴታዎችን በማጤን ብልህ የሆነ የሂሳብ ስሌትን በመጠቀም የብዙዎችን ህልም ማሳካት ችለዋል። ጀሪና ማርጅ ሴልብ ባለፉት 10 ዓመታት አንዴ ብቻ ሳይሆን በተደጋጋሚ አሸናፊ የሎተሪ ቁጥሮችን አግኝተዋል። እንደ አውሮፓ አቆጣጠር ከ2003 እስከ 2012 ባሉት ዓመታት ብልህ የሂሳብ ስሌታቸው 26 ሚሊዮን ዶላር አሳፍሷቸዋል። ሚስጥራቸው ምን ይሆን? የትኛውን ሕግ ያልጣሰ በ3 ደቂቃ ውስጥ መገመት የሚቻል የስታቲስቲክስ ስሌት ነው ይላል ጄሪ ሴልብ። የእነዚህ ጥንዶች ታሪክ ብዙ አጀብ አሰኝቷል። Jerry and Marge Go Large የተሰኘው የ Wrecking Band መሪ ተዋናይ ብራያን ክራንስተን የተወሰነበት ፊልም በጥንዶቹ ሕይወት ዙሪያ ተሰርቶ ለእይታ ቀርቧል። ጥንዶቹ መሰረታዊ የሂሳብ ስሌት እንዴት ይሆን? ጥንዶቹ ሁለት ዘመናቸውን የሚሻገር ግዛት በምትገኘው ኤቨረት በተሰኘችው አነስተኛ ከተማ ነው የኖሩት። ጄሪና ማርጅ ስድስት ልጆቻቸውን ያሳደጉ ከከተማዋ ዋነኛ መንገድ ዳር ከሚያስተዳድሩት የሸቀጥ መደብር ነው። ጥንዶቹ የጡረታ ዕድሜያቸው ላይ ከደረሱ በኋላ የሸቀጥ መደብራቸውን ሸጠው የቀረ ሕይወታቸውን እንዴት እንደሚመሩ ግልጽ ባልሆነላቸው ወቅት ጀሪ አንድ የሎተሪ ማስታወቂያ ይመለከታል። ጀሪ ማስታወቂያው ላይ የተመለከተውን የሎተሪ ደንብ እና ግዴታ ከተመለከተ በኋላ ትልቅ እድል እንዳለ ይረዳል። ሎተሪውን ለማሸነፍ እድለኛ ስድስት የዕጣ ቁጥሮችን መምረጥ አለበት። ግንም ሰው ስድስቱንም ካላገኘ አምስት፣ አራት እና ሶስት ቁጥሮችን የገመቱ ሽልማቱን ይካፈላሉ። ሁሉንም አሸናፊ ቁጥሮች በትክክል መገመት ከሚጠየቅበት jackpot በተሻለ መጠን የተሻለ እድል ይሰጣል። ጄሪ ባደረግኩት ስሌት በርካታ ሎተሪዎችን ብገዛ የማሸነፍ ዕድሌ ከፍተኛ እንደሚሆን ተረዳሁ ይላል። ከ1100 ዶላር ትኬቶች ቢገዛ ቢያንስ አንድ ባለ አራት ቁጥር አሸናፊ የሆነ ትኬት እንደሚኖረው ተገነዘበ። ታዲያ 3600 ዶላር ወጪ አድርጎ 6300 ዶላር አገኘ። ከዛም በ8000 ዶላር ትኬቶች ገዝቶ 16,000 ዶላር አሸናፊ ሆነ። ጥንዶቹ በዚህ አልተገደቡም ይላል። ሎተሪ ትኬቶች ላይ ብዙ ወጪ የሚያደርግ ኩባንያ ለመቋቋም ወሰኑ። አስገራሚ ቴክኖሎጂ፣ የአብራሪዎችን አእምሮ ያነባሉ የተባሉ የመጪው ዘመን ተዋጊ ጀቶች ይላል። በሁለተኛው የዓለም ጦርነት ወቅት የብሪታንያ ጦር ጥቅም ላይ አውሎት የነበረው ስፒትፋየር የጦር ጀት አጀብ አስብሎ ነበር። አብራሪዎቹ በስፒትፋየር ጀት የምንቆጣጠረው ልክ እንደ አንድ የሰውነት ክፍላችን ነው በማለት ጄቱን ማብረር ምን ያክል ቀላልና ምቹ እንደሆነ ገልጸው ነበር። የ2030 አብራሪዎች ግን ከዚህም የበለጠ ቀላል ትስስር ከሚያበሯቸው የጦር ጀቶቻቸው ጋር ይኖራቸዋል። የወደፊቱ የጦር ጀት ለአብራሪዎቻቸው ከመታዘዝም በላይ የአብራሪዎችን አእምሮ ማንበብ ይጀምራል ተብሏል። ቴምፐስት የሚል ስያሜ የተሰጠ የጦር ጀት በዩናይትድ ኪንግደም BAE Systems ሮልስ ሮይስ MBDA ከተሰኘው የሚሳኤል አምራች ኩባንያና ከጣሊያኑ ሊዮናርዶ ጋር በቅንጅት እየተሰራ ይገኛል። ይህም ዘመናዊ ጀት ይዞት ከሚመጣው አማራጮች feature መካከል አንዱ አብራሪዎች ስራ ሲበዛባቸው ወይም አስጨናቂ ሁኔታ ውስጥ ሲገቡ እርዳታ መለገስ የሚያስችል artificial intelligence ሰው ሰራሽ ልህቀት አለው። አብራሪዎቹ የሚያደርጉት የራስ ቅል መከላከያ ሄልሜት የአብራሪው የአእምሮ መልእክቶችን እና ሌሎች ለውጦችን ይከታተላል። ለምሳሌ አብራሪው ራሱን ቢስት ይህ ሰው የላቀ ዘመናዊ ቴክኖሎጂ ጀቱን የመቆጣጠር ኃላፊነት ይረከባል። አምራቹ BAE Systems ይህ የጦር ጀት እንደ አውሮፓ አቆጣጠር 2027 ላይ የሙከራ በረራ ማድረግ እንደሚጀምር ገልጿል። እንቁራሪትና እባብ ዓለምን 16 ቢሊዮን ዶላር አሳጥቷታል ተባለ። ከቁጥጥር ውጭ እየተራቡ ነው የተባለው የእባብና የእንቁራሪት ዝርያዎች ዓለምን ለከፍተኛ ኪሳራ እየዳረጉ ነው ተባለ። በዓለም ዙሪያ በወራሪ ተባዮች እንስሳት የሚደርሰው ምጣኔ ሀብታዊ ኪሳራን የሚገመግሙ ሳይንቲስቶች ባወጡት ሪፖርት በሁለት ዝርያዎች አማካኝነት ከፍተኛ ውድመት መድረሱን ገልጿል። እንደ ተመራማሪዎቹ ከሆነ በአሜሪካ የሚገኘው ሊፍሪንግ የተሰኘው የእንቁራሪት ዝርያ እና ቡናማ ቀለም ያለው የዛፍ ላይ እባብ በ1986 ጀምሮ ዓለም አቀፍ ደረጃ 16.3 ቢሊዮን ዶላር ኪሳራ አድርሷል። ከስነ ምህዳር ጉዳት በተጨማሪ ሁለቱም የእርሻ ሰብሎች ከማበላሸት ባለፈ ከፍተኛ ኪሳራ ያስከተለ የኤሌክትሪክ ኃይል መቆራረጥ አድርሷል። የተመራማሪዎቹ የጥናት ውጤት ወደፊት ማብራሪያ ዝርዝሮችን ለመግታት ለሚደረግ ጥረት ግብዓት ይሆናል ተብሏል። ሳይንቲስቶቹ ቡናማ ቀለም ያለው እባብ ለብቻው 10.3 ቢሊዮን ዶላር የሚገመት ውድመት በማድረስ ዋነኛው ተጠያቂ ያደርጉታል። በተለይም በበርካታ የፓሲፊክ ደሴቶች ላይ ከቁጥጥር ውጭ የሆነ መንገድ በመስፋፋት ነው ጉዳቱን ያደረሰው ብለዋል። ይህ የእባብ ዝርያ የኤሌክትሪክ ሽቦዎች ላይ ተስቦ በመውጣት ከፍተኛ ኪሳራ ያደረሰ የኃይል መቆራረጥ አድርሷል። ከ2 ሚሊዮን በላይ ቡናማ ቀለም ያላቸው እባቦች ጉዋም በምትሰኘው የአሜሪካ ግዛት የሆነች ደሴትን ወረዋታል። የደሴቲቱ ስነ ምህዳር ለወራሪ ዝርያዎች የበለጠ ተጋላጭ ነው ተብሎ የሚታሰብ ሲሆን፣ ይህም በአካባቢዎቹ ብርቅዬ እንስሳትና እጽዋት ላይ የበለጠ የመጥፋት ስጋት ይደቅናል ብሏል። በአውሮፓ የአሜሪካ ዝርያ ያላቸው እንቁራሪቶች ለመቆጣጠር ከፍተኛ ወጪ የሚጠይቁ የመቆጣጠሪያ ፕሮግራሞች ማስፈለጉ ተነግሯል። እስከ 30 ሴንቲሜትር ርዝመትና ግማሽ ኪሎ ግራም ክብደት ያለው እንቁራሪት እንዳይስፋፋ ለመከላከል ባለስልጣናት መራቢያ ቦታዎች ላይ ውድ የሆኑ የእንቁራሪት መከላከያ አጥር ለመትከል ተገደዋል። እንቁራሪቶቹ ሌሎች የእንቁራሪት ዝርያዎችን ጨምሮ ማንኛውንም ነገር እንደሚበሉም ተነግሯል። ሌላ የእንቁራሪት ዝርያ ደግሞ በተለየ መንገድ ኢኮኖሚያዊ ጉዳት ማድረሱ ታውቋል። በስፋት በሚገኙባቸው አካባቢዎች ከፍተኛ ድምፅ የሚያወጡ እንቁራሪቶች መኖሪያ የቤቶችን ዋጋ እንዲቀንስ አድርጓል ተብሎ ይታመናል። አጥኚዎች ግኝታቸው በተባይ መቆጣጠሪያና ሌሎች የተፈጥሮ ጥበቃ እርምጃዎች ላይ ባለስልጣናት ይበልጥ ገንዘብ እንዲያፈሱ የሚያበረታታ እንደሚሆን ተስፋ ያደርጋሉ። በመጨረሻም የስፖርት ዜና።
ስፖርት! ስፖርት! ስፖርት!
ኢትዮጵያ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በታሪኳ ከፍተኛ የተባለውን ውጤት አስመዘገበች። በኮሎምቢያ ካሊ ለ6 ቀናት ከሐምሌ 25 እስከ ሐምሌ 30 2014 እንደ ኢትዮጵያ አቆጣጠር በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ በ12 ሜዳሊያዎች ከአፍሪካ አንደኛ፣ ከዓለም ሶስተኛ ሆና አጠናቃለች። ኢትዮጵያ በ6 ወርቅ፣ በ5 ብርና አንድ ነሐስ ሜዳሊያ በአጠቃላይ በ12 ሜዳሊያዎች አሜሪካና ጃማይካን ተከትላ ነው በሶስተኛ ያጠናቀቀችው። ይህም ውጤት እስከዛሬ ከተካሄዱ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ታሪክ የተመዘገበው ውጤት ከፍተኛ እንደሆነ የኢትዮጵያ አትሌቲክስ ፌዴሬሽን ትስስር ገጹ አስታውቋል። ዘንድሮ የተመዘገበው ውጤት ከፍተኛው ሲሆን ከተሳተፉበት ውስጥ የውድድር ተግባራት አንጻር እጅግ የሚያኮራ ውጤት ነው ብሏል ፌዴሬሽኑ። በያዝነው ሳምንት በተጠናቀቀው በዚህ ውድድር አሜሪካ በ7 ወርቅ፣ በ4 ብርና በ4 ነሐስ ሜዳሊያ በ15 ሜዳሊያዎች በአንደኛ አጠናቃለች። እሷንም ተከትላ ጃማይካ በ6 ወርቅ፣ በ7 ብርና በ3 ነሐስ በአጠቃላይ 16 ሜዳሊያዎች በማግኘት ከፍተኛውን የሜዳሊያ ቁጥር ብትይዝም በአሜሪካ በወርቅ ተበልጣ ሁለተኛነትን አጠናቃለች። አፍሪካዊቷ አገር ኬንያ 3 ወርቅ፣ 3 ብርና 4 ነሐስ በማግኘት በአጠቃላይ በ10 ሜዳሊያዎች በአራተኝነት ውድድሩን ማጠናቀቋ ከዓለም አትሌቲክስ ፌዴሬሽን ያገኘነው መረጃ ያሳያል። በዚህም በተካሄደው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ውድድር ላይ ኤርሚያስ ግርማ በ800 ሜትር ወርቅ በማግኘት እንዲሁም በ1500 ሜትር ብር በማግኘት የጥምር ሜዳሊያዎች ባለቤት ሆኗል። በ1000 ሜትር የሴቶች ፍጻሜ ውድድር ብርቄ ሀያሎም የሻምፒዮንሺፕ ክብረ ወሰን በማሻሻል በአንደኛ ወርቅ አስመዝግባለች። ሴት አትሌቶች በደመቁበትና በቅርቡ በተደረገው የኦሪጎን አትሌቲክስ ሻምፒዮን ኢትዮጵያ በ10 ሜዳሊያዎች በታሪኳ ከፍተኛው ሜዳሊያ ማስመዝገቧ ይታወሳል። ኢትዮጵያ በ4 ወርቅ፣ በ4 ብርና በ2 ነሐስ ካዘጋጇ አሜሪካ በመቀጠል ከዓለም ሁለተኛ ደረጃ፣ ከአፍሪካ አንደኛ ደረጃ በመያዝ ማጠናቀቋ ይታወሳል። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ወይም የዓለም ጁኒየር አትሌቲክስ ሻምፒዮና ከ20 ዓመታት በታች ባሉ አትሌቶች የሚደረግ ዓለም አቀፍ አትሌቲክስ ውድድር ነው። ባለፈው ዓመት በነበረው ውድድር ኬንያ 8 ወርቅ አጠቃላይ በ16 ሜዳሊያ በአንደኝነት ነበር ያጠናቀችው። ኢትዮጵያ በወቅቱ 3 ወርቅ፣ 7 ብር፣ 2 ነሐስ በአጠቃላይ 12 ሜዳሊያ በማግኘት ውድድሩን በአራተኝነት ነበር ማጠናቀቋ የሚታወሰው። በዘንድሮ ዓመት በ5000 ሜትር ብር ያስገኘችው መልክናት ውድ ባለፈው ዓመት ሁለት ሜዳሊያዎችን አስገኝታ ነበር። ከ20 ዓመት በታች ለተደረጉ የሻምፒዮንሺፕ ውድድር ኢትዮጵያ 19 አትሌቶችን መላኳን ከኢትዮጵያ አትሌቲክስ ፌዴሬሽን የተገኘ መረጃ የሚያስረዳ ሲሆን በሁለቱም ጾታዎች በ10 አይነት ውድድሮች ተሳትፈዋል። ወርቅ ያስገኙ አትሌቶች ዝርዝር እናሰማችሁ። ኤርሚያስ ግርማ በ800 ሜትር ወርቅ፣ ብርቄ ሀያሎም በ1500 ሜትር፣ ሳሙኤል ዱግና በ3000 ሜትር መሰናክል፣ መልኬነህ አዘዘ በ3000 ሜትር፣ አዲሱ ይሁኔ በ5000 ሜትር፣ መዲና ኢሳ በ5000 ሜትር የወርቅ ሜዳሊያ አስገኝቷል። ብር ያስገኙት አትሌቶች ኤርሚያስ ግርማ በ1500 ሜትር ብር፣ ጽዮን አበበ በ3000 ሜትር፣ ሲምቦ አለማየሁ በ3000 ሜትር፣ ሳሙኤል ፍሬው በ3000 ሜትር መሰናክል፣ መልእክት ውድ በ5000 ሜትር። ነሐስ ያስገኙ አትሌቶች መሰረት የሻነህ በ3000 ሜትር ነሐስ በ6 ቀናት በካሉሊ ኮሎምቢያ በተደረገው ውድድር በአጠቃላይ 41 አገራት ቢያንስ አንድ ሜዳሊያ ሲያሸንፉ 24 ሀገራት ደግሞ ቢያንስ አንድ ወርቅ ማግኘታቸውን ከዓለም አቀፍ አትሌቲክስ ፌዴሬሽን ያገኘነው መረጃ ያስረዳል። ክቡራትና ክቡራን የሬዲዮ ወዲ ታዳሚዎቻችን፣ ዓለም አቀፍና ትኩስ መረጃ ዜና በዚህ ይፈጸማል። ከዜናዎቹ ጋር አብሬያችሁ ቆየሁ። ዳዊት ነኝ። መልካም ጊዜ በያላችሁበት ጤና ይስጥልኝ።
ለወዳጅነት ስፖርት ለአካል ማጎልመሻ፣